ብዙ ያልተስተዋለና የስነ ጥበብ መገለጫ በሆነው የቅርጻ ቅርጽ አውደ ርዕይ በፈንድቃ የባህል ማዕከል ተሰናድቷል። ቅርጽ ከሀሳብ በተዳመሩበት በዚህ አውደ ርዕይ ላይ ታድመናል።
እዚህ ውስጥ ካሉ ስራዎች ውስጥ የተወሰኑትን ገለጻ ላድርግልሽ። ይሄኛው ብዙ ሰው ያውቀዋል። ብዙ ሰው ያውቀዋል ስልሽ የተለመደ ነው። Traditional ባህላዊ የኢትዮጵያ አሳሳል ጥበብ ውስጥ የመልአክ ፊት የሚገለጽበት መንገድ ነው። ሁሉም ሰው ሲያየው መልአክ ነው የሚለው እና ግን መልአኩን ታስሯል። ሀሳቡ እሱ ነው። እንትኖች አስቀምጬበታለሁ፣ ማሰሪያዎች አስቀምጬበታለሁ እና ሁሉም ሰው ለምን አሰርከው፣ መልአክ ታሰረ ማለት ምን ማለት ነው ብሎ ነው የሚጠይቀው። አሁን ላይ ያለው ድባብ አለ የሚሰማኝ፣ በቃ ሁሉም ሰው ይጋራዋል ብዬ የማስበው መጥፎ ድባብ አለ እና ሁላችንም እንደ አማኝ አዳኝ ይመጣል ብለን እንጠብቃለን፣ ከዚህ እንድናለን ብለን እንጠብቃለን እና በጣም ብዙ መጥፎ ነገሮች አሉ። አዳኝ እንጠብቃለን። ለእኔ ግን ዘገየ አዳኙ። ችግሩ እየቀረበ እየተባባሰ ሲመጣ ይሰማኝ ጀመር እና እንትን ማድረግ ጀመርኩኝ። ለምንድን ነው መልአኩ ይሄን ያህል ጊዜ ያረፈደው? ለምን ቀረ? ከዛ ታስሮ ሊሆን ይችላል። መልአክ ካልመጣ የሆነ ቦታ ላይ ታስሮ፣ ስራው ማዳን ነው። ሰው የእጁን ያገኛል እንደሚባለው እንደ ማህበረሰብም መጥፎ ነገር ካደረግን የእጃችንን ነው የምናገኘው፣ እንደ ግለሰብም ጭምር ማለት ነው። እና ለእኔ መልአኩ ታስሯል። መልአኩ የታሰረው ግን በእኔ መጥፎ ስራ ነው እና እሱን ለማሳየት የተሰራ ስራ ነው። ብዙ ሰው ጥሩ ነው፣ አሪፍ ነው ከሆነ በጣም እንትን ያለ ስሜት ይኖረዋል ማለት እሱን ለማሳየት የተደረገ ነው። የብዙዎቻችን ታሪክ ይሄ ነው። ስታይን አሁን አንቺ ሳይሽ ሌላ ሰው ብታይ normal ጤነኛ ህይወት የሚኖር ምንም ችግር የሌለበት ምናምን የሚመስለው የጀርባ ህይወት አለን ሁላችንም። የጀርባ ህይወታችን በጣም ህመም የሞላበት ነው። እዚህ ጋር ለመድረስ የከፈልናቸው መስዋዕትነቶች አሉ። ለትንሿ ሙከራችን የምናወጣት ብዙ ኃይል አለ የምናባክን። እሱን symbolize ለማድረግ የተሰራ።
ባለፈው አመት ናቸው የወጡት የተሰሩት። ሁሉም ከዛ ጋር ከምናየው ከትልቁ ስራ እሱ የቆየ ነው። 4 አመት ምናምን ቆይቷል። እነዚህ እንትን ናቸው። አሁን አንድ አመት ውስጥ የተሰሩ ናቸው። ባለፈው አመት ላይ የሚሰሩት material በጣም አስቸጋሪ ነው። በጣም ውድም ስለሆነ material መወሰን፣ መፈለግ፣ መሞከር የሚባሉ ነገሮች አሉ። በጣም ረጅም ጊዜ ይወስዳል። ስራው እንዳለ ሆኖ ማለት ነው። ከዛ በኋላ ደግሞ ስራው አለ። ስራው እንትን እንዲውል እፈልጋለሁ። የሚያምር ነገር አይደለም መስራት የምፈልገው፣ ሀሳብ የያዙ ነገሮች መሰራት አለባቸው። ሰው መጥቶ ያምራል ብሎ እንዲሄድ አልፈልግም። ሰው መጥቶ ምን ለማለት ተፈልጎ ነው ብሎ እንዲጠይቅ እፈልጋለሁ። እና ለዛ ሲሆን ሀሳቡ ረጅም ጊዜ ይፈጃል። ሀሳቡ እኔ ጋር እስካልመጣ ድረስ ስራው መውጣት ይከብዳል። ስራዎቹ ግን ልክ ሀሳቡ ከመጣ በጣም እንትን ነው። አሁን እነዚህ ስራዎች ሸክላ ናቸው። Normal ጀበናን አይቼው ነው ሲሰራ አይቼ ለምን አልሞክረውም፣ ጀበናም ቅርጽ መሆን ይችላል ብዬ ነው እሱን material ኡን ስሞክር ስሞክር ቆየውና እንደምፈልገው መምጣት ሲጀምር በጣም በጣም ቀላል ነበር። ቀላል ነበር ስልሽ already ከ3 ቀን እስከ አንድ ሳምንት ነው ለአንዱ ስራ በቃ። እሱም እንትን ስለሚፈልግ ሀሳቡ ሳይሆን እንትን ይጠይቃል፣ treatment ኦች ይጠይቃሉ፣ እንዳይሰበር እንዳይሰነጠቅ ምናምን። ከኔ በላይ ሸክላ ሰሪዎች በደንብ ይገልጹታል። እነሱ ጋር ሄጄ ስለሆነ የተማርኩት ቀጨኔ ሄጄ ነበር፣ ወደ ጎንደር ሄጄ ያለው ይህን ሸክላውን ለማወቅ እንዴት እንደሚሰራ ለማወቅ ቴሌቪዥን አይቼ ነው የሰራሁት። መነሻው ሀሳብ ሚዲያ ነው። ርዕስ ስጠው ብባልም ሚዲያ ነበር የምለው። እንደምታየው ከሆነ ጆሮ አይኑ ላይ ታስሯል። እና ብዙ ጊዜ ሚዲያዎች ላይ ሁለት ተጻራኒ ሀሳቦች ሲነገሩ አያለሁ። ተጻራኒ ስልሽ already በአንደኛው ቀን ጭራሽ ሌላ ነገር ተነግሮ በሌላኛው ቀን ጭራሽ ሌላ ነገር ይነገራል። እና የሆነ ጊዜ ላይ ቴሌቪዥን ሳይ ነው ይህ ስሜት ይሰማኝ። ጆሮሽን አይንሽ ላይ ብቋጥር ልታስለቅቂ የምትሞክሪው በምላስሽ ነው። እና የምታየው የሰውየው ምላስ በቃ እስከቻለው ድረስ ለጥጦታል። ለማስለቀቅ እየጣረ ነው። እሱን ለመግለጽ ነው። ስራዎች ናቸው። አንዱ ከአንዱ ይገናኛሉ ማለት እንኳን አይቻልም። ነገር ግን ብዙ ትኩረት የሚያደርገው ማህበረሰቡ ላይ ነው። የማህበረሰብ ችግሮች ላይ፣ የማህበረሰብ ስሜቶች ላይ እና ደግሞ ጉድለቶች ብዬ የማስባቸውን ቢሆኑ ብዬ የምመኛቸውን ነገሮች ነው የሚያካትተው። እና ደግሞ የግል ስሜቶች፣ እኔ የሚሰሙኝ ስሜቶች እነሱን እኔም ነገሮችን የምመለከትበትን መንገድ ለማጋራት ተደርጎ የወጡ ናቸው።
የቀረቡት ቅርጾች ከጠበቅኳቸው ማለት ከዚህ በፊት ከለመድነው ወጣ ያሉ ናቸው። ማለት ብዙ እንድታብሰለስይ፣ ሲሰራቸው ምን እያሰበ ነበር አርቲስቱ የሚለውን እንድታስብ የሚያደርጉ ናቸው። አንዳንዱም ደግሞ መልእክቱ ጠለቅ ያለ ነው ብዬ አስባለሁ። ማለት ከዮናስም ጋር ስናወራ እሱም ከሚያብራራው የበለጠ እንደዚህም ሊሆን ይችላል ብለን ሌላ dimension እንድናይ የሚያደርጉ በጣም በጣም ቆንጆ ስራዎች ናቸው ብዬ ነው የማስበው።
አልተለመደም የቅርጽ ኤግዚቢሽን። ሰውም ሲመጣ የስዕል ኤግዚቢሽን ብሎ ነው ስዕል ለማየት ነው የሚመጣው። እና በዛ ላይ ደግሞ እኔም እንትን አላልኩባቸውም ነበር፣ እንዳይቆዩ ብዬ ነው ትንሽ ቆንጥሬ ያወጣሁት ከሰው ጋር ለመግባባት እንጂ እንዴት ነው እንደ ነጠላ ዜማ ነው የምቆጥራቸው። እኔ ዋናው ኤግዚቢሽን ከዚህ በኋላ ይመጣል ብዬ ነው የማስበው። እና በጣም እንዴት ነው በግዴታ ነው፣ በሰዎች ጫና ነው፣ መውጣት አለባቸው፣ መታየት አለባቸው፣ መታየት አለበት። እና ደግሞ ሀሳቦች ሊያረጁ ይችላሉ፣ ሀሳብ እስከሆነ ድረስ ሊያረጅ ይችላል የሚባለው ነገር ሲመጣ በቃ እሺ ይሞከር ብዬ ነው እንዲወጡ የተደረጉት። ግን ከጠበኩት በላይ ነው የሆነው። አንዳንዱ ሰው ግራ ይገባዋል። ግራ ይገባዋል ስልሽ already አይቶት የማያውቀው ነገር ስለሆነ በጣም በጣም ከጠበኩት በላይ ለእኔም inspire ነው ያደረገኝ። እንዴት ነው ሌት ተቀን እንድሰራ ድጋሚ አዳዲስ ሀሳቦችን እንትን እንድል እንደሞ ተጨንቄም እንድሰራ ነው ያደረገኝ።